እግዚአብሔር ግን ይፈርዳል። የምሬ ነው የምላችሁ። ድሃ ያስለቀሳችሁ፣ ድንበር የገፋችሁ፣ ቋንጃ የቆረጣችሁ፣ ደም ያፈሰሳችሁ፣ ገንዘብ ስላላችሁ፣ ጊዜው የእናንተ ስለሆነ፣ ስልጣን ስላላችሁ ፍርድ ያጣመማችሁ ከላይ ዋናው
እንዳልክ ወንድም ተከተል ዘነበ በእስር ቤት ውስጥ በከፍተኛ ድብደባና ስቃይ እንዳሉ እህቱ በተደረገላት የስልክ ቃለ መጠይቅ ተናግራለች። ከዚህ በተጨማሪ እህቱ እንደተናገረችው ወንድሞቿ ላይ ይሄ ሁሉ ኢሰብአዊ ተግባር የተፈጸመው በማህበራዊ ሚዲያ የብርብር ከተማ ከንቲባዋን ሰድቧል በሚል ሲሆን፣ ነገር ግን እንዳልክ በሱ ስም የተከፈቱ የ fake አካውንቶች ለሚፈጠሩ ጉዳዮች ኃላፊነቱን እንደማይወስድና ይሁንና ግን እህቱ እንደተናገረችው ከንቲባ ሆን ብላ ይህንን ድርጊት እንዳደረገችና ከዚህ በፊት ከንቲባ ከመሆኗ በፊት ከቤተሰባቸው ጋር ግጭት እንደነበራቸውና ጎረቤትም እንደነበሩ ይህንንም ግጭት በሽምግልና የፈቱ ቢሆንም ነገር ግን አሁን ላይ ሴትየዋ ከንቲባ ስትሆን በቀልን እየፈጸመችባቸው እንደሆነ ተናግራለች። ከዚህ ውጪ አንደኛው የእንዳልክ ወንድም ቴዎድሮስ ዘነበ የት እንዳለ እንደማይታወቅና አንደኛው ወንድማቸው ደግሞ ከፍተኛ ድብደባ እንደደረሰበት ተመልክቻለሁ ብላለች። እንዲሁም አሁን ላይ እንዳልክ ስላለበት አሳዛኝ ሁኔታ እያለቀሰች በርካታ መረጃዎችን እህቱ አጋርታለች። በዛሬው ዕለትም ከዚህ ጉዳይ ጋር በተያያዘ አስገራሚ መረጃዎች ወጥተዋል። ሁሉንም በዝርዝር የምናስደምጣችሁ ይሆናል። ከዚህ በተጨማሪ የእንዳልካቸው ዘነበ እህት የተናገረችው አስገራሚ ንግግር አለ። ሁሉንም በዝርዝር የምናስደምጣችሁ ይሆናል። ታዲያ እስከ መረጃዎቻችን ፍጻሜ አብራችሁን እንድትቆዩ በአክብሮት እየጋበዝናችሁ በዚሁ አጋጣሚ ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን የዘውትር ትኩስና ወቅታዊ መረጃዎቻችን በፍጥነት እንዲደርሱ ያድርጉ። እንዲሁም ይህንን ቪዲዮ like በማድረግ ያላችሁን ሀሳብ አስተያየትም በ comment በማስፈር ቀጥታ ወደ መረጃዎቻችን በዚሁ አለፍን። ጋዜጠኛ እንዳልካቸው ዘነበ በአሁን ሰዓት የሚገኘው በምዕራብ አባያ እስር ቤት ነው። እንዳልካቸው ዘነበ የታሰረበት ምክንያት ተብሎ የተገለጸው የብርብር ከተማ ከንቲባን በማህበራዊ ሚዲያ ተሳድቧል በሚል ሲሆን ከንቲባዋን ሰድቧል ተብለው የእስር ትዕዛዝ የወጣባቸው እንዳልክን ጨምሮ ሁለቱ ወንድሞቹ ተከተል ዘነበና ቴዎድሮስ ዘነበ ናቸው። በአሁኑ ሰዓት እንዳልካቸው ዘነበና ተከተል ዘነበ እስር ቤት ናቸው። እንዳልካቸው ዘነበ የስም ማጥፋት ወንጀል በፌስቡክ ገጹ ላይ ጽፏል የሚል ጥያቄ የቀረበላቸው ቤተሰቦቹ በፍጹም በዚህ አይነት ድርጊት ውስጥ አልተሳተፍም፣ የእሱን ትክክለኛ የፌስቡክ ገጽ ይታወቃል። ከዛ ውጭ ያሉት የውሸት አካውንቶች እሱ አያውቃቸውም፣ ኃላፊነትንም አይወስድም። አሁን እየተደረገ ያለው በቀጥታ በቀል ነው። ከንቲባዋ ስልጣን ላይ ከመውጣቷ በፊት ከቤተሰባችን ጋር ጸብ ነበራት፣ ጎረቤታችን ናት። እሱ በሽምግልና ተቋጭቶ ነበር። አሁን የከተማው ከንቲባ ስትሆን በቤተሰባችን ላይ ከፍተኛ የሆነ ጫና ማሳደር ጀምራለች። አሁን ሶስቱም የቤተሰባችን አባል ምንም በማያውቁት ነገር እያሳደደች ኢሰብአዊ ተግባር እየፈጸመች ነው። ከዚህም በተጨማሪ የእንዳልክ እህት ሳጅን ትዕግስት ዘነበ ለኢትዮ ኢንፎ በሰጠችው ቃለ ምልልስ ከንቲባዋ ፍርድ ቤት ድረስ በመምጣት ይህን ያህል ቀን ነው መቅጣት ያለብን በማለት ዳኛው ላይ ጫና እያደረገች መሆኑን ገልጻለች። መላው ቤተሰባችን አፈና ላይ ነን። እኔ ላይም ዛቻ እየደረሰብኝ ነው። መላው የኢትዮጵያ ሕዝብም ሆነ ሚዲያዎች ሽፋን በመስጠት ድምፅ ሆኑልን፣ መላው የኢትዮጵያ ሕዝብም ይድረስልን ብላለች። ከዚህ በተጨማሪ ተከተል ዘነበ በእስር ቤት ከፍተኛ ድብደባ ተፈጽሞበታል። እኔ ላይም የተለያዩ ማስፈራሪያና ዛቻ እየደረሰብኝ ነው ስትል እህቱ ሳጅን ትዕግስት ተናግራለች። የእንዳልክን እስር ተከትሎ በርካታ እውቅ ሰዎች ተቃውሞ እያደረጉ ይገኛሉ። ከነዚህ መካከል አምባሳደር ሱሌማን ደዳፉ ለወጣቱ ጉዳይ ትኩረት እንዲሰጥ በትዊተር ገጻቸው እንዲህ ሲሉ አሳስበዋል። ፍትህ ለእንዳልካቸው ዘነበ። ይህ ወጣት የማህበራዊ ፍትህ ተሟጋች እንደማንም ሰው ሊሳሳት ይችላል። ተሳስቶም ከሆነ ስህተቱን ፖለቲካዊ ሽፋን ሰጥቶ ከማካበድ እድሜውን በማየት አቅልሎ በምክር ማሰናበቱ ይመረጣል። ስንት ወንጀለኛ በነጻነት በሚኖርበት ሀገር ላይ በዚህ እድሜው ሌብነትንና የፍትህ መጓደልን አምርሮ የሚታገል ታዳጊ አፍን ለማዘጋት እስር ቤት መክተት ትልቅ በደል ነው። እንዳልክ መጥሪያ ሳይደርሰው ሕግን በማክበር ሄዶ በመታሰሩ እሱ የተማመነበት ሕግ ሊቆምለት ይገባል ሲሉ መልእክታቸውን አስተላልፏል። ሁላችንም ክቡራን አድማጮች ለእንዳልክና ለቤተሰቦቹ ፍትህ እንዲሰጥ ድምጻችንን ማሰማታችንን ቀጥል። ያላችሁን ሀሳብ በ comment ማጋራታችሁን አትርሱ። ከዚህ በተጨማሪ እንዳልክ እጁን ከመስጠቱ በፊት እንዲህ ሲል መልእክቱን አስተላልፎ ነበር። የፍርድ ቤት መጥሪያ እንደ ግለሰብ ሳይደርስኝ በማህበራዊ ሚዲያ መጥሪያው በመሰራጨቱ እንዳልክ የሰጠው ምላሽ፣ የተከበራችሁ ኢትዮጵያውያን፣ ከሰሞኑ እኔም በተመለከተ በዚሁ በማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ሁላችሁም እንደምታውቁት ማንኛውንም ብሔር ሆነ ግለሰብ ሰድቤ እንደማላቅ እናንተም ማስረጃ ናችሁ። ምናልባትም በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። ይሁንና እሱ ሌላ ጉዳይ ሆኖ ሳለ ከሰሞኑ ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ በማህበራዊ ሚዲያ ማየቴ ቢያሳዝነኝም ቢሆንም ነገሩ ሆን ተብሎ እኔና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን ሲቀጥልም ህግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ ሲል ተናግሯል። ከዚህ በተጨማሪ በስሜ በተከፈቱ የፌስቡክ አካውንቶች በሚያደርጉት ህገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምንም ፍርድ ቤትን የማክበር የዜግነት ግዴታ ስላለብኝ ይሄንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰብኝ። የተጠረጠርኩበት ወንጀል የግለሰብን ስም አጠልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት የማንንም ግለሰብና ብሔር ሰድቤ እንደማላውቅ የሚታወቅ እውነታ ነው። በተረፈ የኔን ጉዳይ መከታተልና ስለኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃውን ልትወስዱ ትችላላችሁ ሲል፣ ከዚህ በተጨማሪ ደግሞ በርካታ መረጃዎች እየወጡ ይገኛሉ። በተለይ እንዳልካቸው ዘነበ በሚያቀርባቸው የቴሌቪዥን ፕሮግራሞች ላይ በርካታ ከፖለቲካ ጋር የተያዙ እንዲሁም ደግሞ ከባለስልጣናት ጋር የተያዙ አንዳንድ ነቀፌታዎች የተሞሉበት ፕሮግራም ነበር የሚያቀርበው። ከዚህ ጋር በተያያዘ ከበርካታ ባለስልጣናትና ትልልቅ ግለሰቦች ቅሬታ ሲቀርቡበት ነበር። ነገር ግን እሱ ከዚህ ይልቅ መተሳሰብን፣ አንድነትንና በተለይ ደግሞ በጋራ ሙስናንና ከባለስልጣናት ጋር ተያይዞ ስላሉ አንዳንድ ችግሮች ከመንቀፍ ውጪ ፈጽሞ መጥፎ ንግግሮችን ተናግሮ እንደማያውቅ ተናግሯል። እንደሚታወቀው ከዚህ በፊት በጄቲቪ ኢትዮጵያ ትዝብትን ከእንዳልክ ጋር በተሰኘው ፕሮግራም፣ አሁን ላይ ደግሞ በአርትስ ቲቪ አበስኩ ገበርኩ በተሰኘው ፕሮግራሞቹ ነው የራሱን ሀሳብም የሚያስተላልፈው። ታዲያ እንዳልክ በትዝብቱ በርካታ ነገሮች እየታዘበ በተለይ ከመንግስት ባለስልጣናት ጋር ተያይዞ ለህብረተሰቡ የሚገባውን እያንዳንዱ መሰረተ ልማት እንዲሟላና በተለይ ደግሞ ከመልካም አስተዳደር ችግር ጋር በተያያዘ በርካታ ችግሮች መፍትሄ እንዲያገኙ የራሱን ድምፅ ሲያሰማ ቆይቷል። ሆኖም ግን እላፊ ንግግሮችን በመናገሩ በበርካታ ባለስልጣናት አይን ውስጥ ሲገባ ተመልክተነዋል። ታዲያ በዚህም በርካታ ችግሮች አጋጥሞታል። በተለይ ከጊዜ ወደ ጊዜ እንዳልካቸው የሚያደርገውን እያንዳንዱ ነገር የሚቃወሙ በርካቶች ሆነዋል። ሆኖም ግን አሁን ላይ በስም ማጥፋት፣ በጥላቻ ንግግር በፍርድ ቤት የእስር ትዕዛዝ ተላልፎበታል። ከዚህ ጋር በተያያዘ አሁንም በርካታ መረጃዎች እየወጡ ይገኛሉ። በዚህ ጉዳይ ላይ ሆነ በሌላ አዳዲስ ጉዳዮች የሚወጡ መረጃዎችን በቀጣይ ወደ እናንተ የምናደርሳችሁ ይሆናል። መረጃዎቻችን በፍጥነት እንዲደርሳችሁ subscribe በማድረግ የደወል ምልክቷን መጫናችሁን አትዘንጉ።